ሀፒ ሲገደል በድብቅ ካሜራ የተቀረጸው ቪዲዮ አይቼ የእውነት ልቤ በጣም አዝኗል፣ በጣም ተሰብሯል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። ይህንን ቪዲዮ like እና subscribe እያደረጋችሁ እስከ ፍጻሜ ድረስ አብራችሁ ቆዩኝ እላለሁኝ። እና ሀፒ በመሞቱ ለቤተሰብን መጽናናትን እመኛለሁ። እሱ የህዝብ ጠባቂ ነበር እና በጣም ወታደር ነው ልጁ። የእውነት በጣም እኔ እንጃ እሱ በመሞቱ በጣም አዝኛለሁ። ምክንያቱም የህዝብ አገልጋይ ነው፣ ህዝብን የሚጠብቅ ነበር እና ያሳዝናል አሟሟቱ። በጣም እንትን የሚለው ነገር ግን ሆቴል ላይ ሲገሉት እንዲሁም በህብረት ሆኖ እዛ ላይ ሆቴል የሚያጸዱ ሰራተኞች ራሱ ፊት ለፊት ነው የተገደለ ወንድማችን። የተቀረጸው ቪዲዮ በጣም ረዥም ነው፣ ሁሉንም ነገር ምስጢር የሚያሳይ ነው። ግን እንደዛም ሆኖ ገዳዮች እስካሁን በህግ አልተያዙም። በጣም የሚያሳዝነው ነገር የአዲስ አበባ ፖሊስ እስካሁን ገዳዮችን አልያዛቸውም። ያሳዝናል። ሰው ሞቶም በህይወቱም ሆኖ መከራ ላይ ችግር ላይ ሲሆን በጣም ያሳዝናል የእውነት። በቃ እኔ እንጃ ህግ ሀገራችን ላይ አለ የለም ለማለት ጥርጣሬ ውስጥ ይከታል ሁሉንም ሰው ቢሆን ማለት ነው። አሁን ይህንን ልጅ ገሎት ይኸው በነጻነት ነው የተራመዱ ያሉት። በቃ በአጭሩ ህዝብ እነሱ አይደለም የገደላቸው፣ የእነሱ ገዳዮች እስካልተያዙ ድረስ፣ የእሱ ገዳዮች እስካልተያዙ ድረስ መንግስት ነው የገደለው ማለት ይቻላል ባጭሩ ማለት ነው። ምክንያቱም የህዝብ ጠባቂ ነው፣ እሱ የመንግስት ነው፣ ወታደር ነው፣ ለፋ ደፋ ቀና እያለ የሚሰራ ነው። እውነት በጣም ያሳዝናል። እና እንዴት በአሁን ሰዓት እንደዚህ ሞት ቀላል ሆኖ ለሰው ልጅ ተገኘለት? እና ቤተሰቡ በጣም ያሳዝናሉ። የእውነት ህዝብ ነው ያለቀሰለት ለወንድማችን። ማረጃ የተፈለገ ነበር። አሁን ከዚህ በላይ ማረጃ ምን ያስፈልጋል? ምን ያስፈልጋል? ከዚህ በጣም በቃ እነሱ ሲገፈትሩት ምናምን ሲያስገቡት ከሊፍቱ ወደ ውስጡ ላይ እዛ ላይ ቆሞ ያጸዱ የነበሩ ሰራተኞች ራሱ ድንግጥ ብሎ ነው። አንድችቷማ በቃ እባካችሁ ብላ እጇን ነው ወደ ላይ ያነሰችው ማለት ነው። እና በዚህ ደረጃ ላይ በህዝቡ ፊት ለፊት፣ በሰው ፊት ለፊት ተገሎ እስካሁን በህግ አለመያዛቸው፣ በህግ አለመቀጣታቸው በጣም ያሳዝናል። ለማውራቱም ለማየቱም እውነት ቀላል አይደለም። እንዲህ ዝም ብለን ስናወራ ቀላል ይመስለናል። ግን ያየነው ነገር ደግሞ በፍጹም ማናችንም ብንሆን መርሳት አንችሉም። እንረሳለን ብንሉ እንኳን መርሳት አንችሉም። ሰው በህዝቡ ፊት ተገሎ እንዴት እስካሁን ህግ ላይዘው ይችላል? እንዴት የገዳዮች በህግ ተይዞ ህጋቸውን ፍርዳቸውን እንዴት አያገኙ? ይሄ በጣም ፍትሃዊ ያልሆነ ነገር ነው። እውነቴን ነው። እኔ እንጃ ሰውን የመሰለ በአሁን ሰዓት የሰው ነፍስ ቀላል ነገር ሆና ታይታለች። በቃ የሰው ነፍስ እንደ እንስሳ እንደ ዶሮ በቃ እኔ እንጃ ዶሮ ራሱ ታርዶ ነው፣ ሳይታረድ አይደለም እንትን የሚለው። እና ሰው በራሱ እንደዚህ ነው የሞተ ያለው። ሱብሃነላህ። እኔ እንጃ ያለንበት የደረስንበት አመት የምን አመት፣ የደረስንበት ዘመን የምን ዘመን እንደሆነ ራሱ ግራ እየገባኝ ነው። በጣም በቃ የሚለው ነገር ቢኖር ከዚህ የባሰው አያምጠው ነው። ሰው በሰው ፊት በህዝቡ ፊት ተገሎ እስካሁን ይህንን የመሰለ መረጃ፣ ይህንን የመሰለ በድብቅ ካሜራ የተቀረጸ ቪዲዮ እጃቸው ላይ እያለ እስካሁን ገዳዮቹ ፍትህ አለማግኘታቸው፣ ሟቹም ፍትህን አለማግኘቱ፣ ለዛም የህዝብ ጠባቂ ሆኖ ለዛም ወታደር ሆኖ እውነት ያሳዝናል። በጣም እኔ እንጃ ከልክ በላይ ከመጠን በላይ ያሳዝናል። እንዴ ይሄ ልጅ እኮ የሞት አቤ እኮ ዝም ብሎ ሰው እኮ አይደለም። የእውነቴን ነው። እንደ ማንም ሰው ሰው ነው፣ ግን ዝም ብሎ አይደለም። ወታደር ነው። ወታደር ማለት ምን ማለት ነው? ህዝብን ጠባቂ፣ ለሀገር ሰላም ነው የሚያስብል። የዜግነት ክብር የሚባለው ለምንድን ነው? የዜግነት ክብርን ለማስጠበቅ ለመጠበቅ ነው። ቀንና ማታ ደፋ ቀና ብሎ የሚሰራው፣ ደፋ ቀና ብሎ የሚኖረው እሱ መሞት ይገባዋል። ይህ ልጅ አሁን መሞት ይገባዋል ብላችሁ ታስባላችሁ?
የእውነት እኔ አላውቀውም። እንደማንም ሰው social media አውቀዋለሁ። ከዛ ውጭ ስራ ወታደር መሆኑንም አውቃለሁ። ከዛ ውጭ ማን ይሁን ኬት ይሁን የት ሰፈር የት አካባቢ የት ሀገር ልጅ መሆኑን አላውቅም። የሚያውቀው ግን አንድ ኢትዮጵያ መሆኑን ብቻ ነው የሚያውቀው። እና በዚህ ቅጽበት ሞተ ሲባል የእውነት ያሳዝናል። ከዚህ በላይ ማስረጃም ምን ያስፈልጋል? ምን ያስፈልጋል? ይኸው ማስረጃ 100% አለ።